እንደምትለኝ እኔ ምንም ይቀመጥ እዛ ጋር ዋናው እምነቴ ነው። እሱ ምንም ቢያስቀምጥ፣ የጥበብ ሰው ቢያስቀምጥ እኔ እምነቴ ነው። እውነት እንደዛ ነው። እንደ መንፈሳዊ ስታየው ያ የጥበብ ሰው ከተባለ ያን ያስቀመጠልህን አይተህ ነው። በጽሁፍም ቢሆን እሱ ያስቀመጠልህን አይተህ ነው ወደ ምናብ ውስጥም ወደ እምነት ውስጥ የምትገባው። የጥበብ ሰው ያላስቀመጠውን ብዙ ጊዜ አማኙ በእምነት ውስጥ የሚጓዘው፣ በሃይማኖት ውስጥ የሚጓዘው እሱ ያላስቀመጠለትን ነገር ይዞ መጓዝ ይችላል ወይ? ያ ከባድ ነው። ያ መንፈሳዊ ተስቦ የመጣው መንፈሳዊ ስርዓት አሁንም ድረስ ምናልባት መንግስታዊ ስርዓቶች እየተቀያየሩ ነው እንጂ መንፈሳዊ ስርዓቱ ግን አልተቀየረም። ያ የጥበብ ሰው ከቤተ መንግስትም አልወጣም፣ ከቤተ መቅደስም አልወጣም። የጥበብ ሰው ተብሎ እንደያዘ ያው ረጅም ዘመናት ሄዷል። እውነት ለመናገር እኔ የማውቀው በዚህ ስርዓት ላይ እኔ የማውቀው እነሱ የማያውቁት አለ። ከዛ የጥበቡ መስመር ላይ ደግሞ እኔ የማላውቀው እነሱ የሚያውቁት አለ። ግን የሚፋረስ ነገር እንዳልሆነ እረዳለሁ። ግን ይሄ ስርዓት ነው፣ ስለ ስርዓት ነው የማወራው። እኔ በየትኛው ስርዓት የሚል የሀሳብ ዝርጋታም ሰርቻለሁ። እኔ ማንም መጣው ቢለኝ፣ በየትኛውም መልኩ መጣው ቢለኝ፣ ምንም ይዤ መጣው ቢለኝ በየትኛው ስርዓት ነው የመጣው ነው የምለው። እኔ ስርዓት ነው የምጠይቀው። ይሄ ስርዓት ካስገኝ ጋራ ህብረት እንድትፈጥር ያደርግሃል ወይ? ከፍ ወዳለው የሀሳብ ደረጃ ያሻግርሃል ወይ? የአኗኗር ደረጃ ያሻግርሃል ወይ? መግባባትህ ከፍ ይላል ወይ? ሀሳብህ ከፍ ይላል ወይ? ወደዛኛው ስርዓት ያሻግርሃል ወይ የሚለው ነው።
የሰውነት ክብርን
ይመልሳል ወይ ነው። በቃ እነዚህ ሕያዋን የተባሉ የሰው ልጆች የተጓዙበት ስርዓት ነው ከተባለ ወደዛ ያደርሰኛል ወይ ነው። ወደ ታችኛው ስርዓት ነው ወይስ ወደ ላይ ገልብጦ ከፍ የሚያደርገኝ ነው? በየትኛው ስርዓት ነው የመጣልኝ ነው። እኔ ምንም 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 ይዞ ይምጣ የሆነ ሰው በየትኛው ስርዓት መጣልኝ ነው ብዬ የምጠይቀው። በዚህኛው በጥበብ መስመር ነው ወይ የመጣው፣ ጥበብ መስመር ላይ ነው ያለው ለሚለኝ ሰው መጀመሪያ ያ ራሱ ምን እንደሆነ ራሱን ያላውቀውም፣ አልገባኝም። የማላውቀውን ሹመት ብትሰጠኝ፣ የማላስተዳድረውን ሹመት ብትሰጠኝ እንዴት የሚሆን? አይሆንም። እኔ ስለ ስርዓት ነው የማወራው። እዛ ላይ የምለውን እያልኩኝ ነው።
ይሄ ጥበበኛ ወይም ሰዓሊ ሸራው ላይ ተቀምጦ የምናየው ምናምን እሱን ወክሎ ነው የመጣው ነው መንፈሳዊ ያን በአይን የምናየው ሸራው ላይ የምናየው እይታ አለ። በመንፈሳዊ እይታችን ይወክልልናል። በመንፈሳዊ እንድናይ በምናባችን መንፈሳዊን ይወክላል ሰዓሊ ነው። ሸራው ላይ ያስቀመጠውን እይታ ነው። መንፈሳዊ እይታው ምን ያህል ነው? መንፈሳዊ ውክልናውስ ምን ያህል ነው? በመንፈሳዊ እይታ ወክሎኛል፣ መንፈሳዊ እይታውን ልየው የሚለው እይታ ወደ እኔ የመጣው ምን ያህል ነው? መንፈሳዊ ውክልናው ምንድን ነው?
መንፈሳዊ ውክልናው ማለት መጀመሪያውን ይዞልን የመጣው ነገር አለ። የጥበብ ሰው አለው። ምናልባት አንተ አሁን እንግዲህ ይሄ የመጨረሻው እራት የሚባለውን መጽሐፍ ላይ ስታነበው፣ በመጽሐፍ ቅዱስ ላይ ስታነበው ጌታ ኢየሱስ ክርስቶስ ከ12ቱ ሐዋርያት ጋራ ያንን ስርዓት አካሂዷል። በዚህ ሁኔታ ነው የተቀመጠው። በዛ ውስጥ በጽሁፍ ሲቀመጥልህ እና ሰዓሊው ደግሞ የጥበብ ሰው ተብሎ የተቀመጠው በስዕል ደግሞ ሲያመጣልህ፣ ሸራ ላይ ሲያመጣልህ እና ቤተ መቅደስ ላይ ሲቀመጥ አንተም ቤትህ መንፈሳዊ ሁኔታ አለበት፣ መንፈሳዊ መገለጥ አለበት ብለህ ቤቱ ስታስቀምጠው ከምኑ ጋር ነው የምታገናኘው? ካነበብከው ከዛ የምታምነው መንፈሳዊ ሁኔታ አለ፣ ሃይማኖታዊ ሁኔታ አለ። በዛ ውስጥ ነው የምትጓዘው። ግን አንተ በምታውቀው ከመጽሐፍ ጋራና ከተነገረ፣ ከተሰበከው፣ ከተማርከው፣ ከምታምነው ከዛ ጋር እንዲሄድልህ ነው የምትፈልገው። ያንን ነው የምታየው፣ ዞሮ ያንን ነው የምታየው። ግን እሱ ያ የጥበብ ሰው የተባለና ያንን የጥበብ ስራ ወይም ደግሞ ያንን መንፈሳዊ ወይም ሃይማኖታዊ መንፈሳዊ ስርዓት የሆነ ትልቅ ቦታ ያለውን ሁኔታ ገልጾ እንዲያመጣልህ ቤተ መቅደስ ስትጋብዘው እሱ የራሱን ነገሮች ያስቀመጠ ነው። እሱ ሊናገረው የፈለገውን ሊገልጸው የፈለገው እዚህ ጋር አማኙ ትክክለኛው አማኝ በዚህ መንፈሳዊ ስርዓት ውስጥ የሚጓዘው አማኝ ነው ብሎ ከሚያስበው ውጭ የተቀመጡ ነገሮች አሉ። እሱ በፈለገ ሰዓት የሚተረጉማቸውና በፈለገ ሰዓት አይን እንዲህ ለማለት ነው የፈለግኩት ብሎ የሚገልጻቸው ማለት ነው። ጊዜ ጠብቆ ስርዓት ጠብቆ ግን ያ ነበር ወይ መሆን የነበረበት ነው። በትክክል የምናውቀው ያነበብነው ብዙ ሁሉም ማለት በሚቻል ደረጃ አብዛኛው እሺ በሚባል ደረጃ የሚያውቀውና ትርጉም የሚሰጠው 12ቱ ሐዋርያት ከጌታ ኢየሱስ ክርስቶስ ጋራ እራት እንደበሉ በዛ ላይ ደግሞ እሱ የስጋውና የደሙን ውክልና አስቀምጦ መንፈሳዊ ስርዓት ትልቅ ስርዓት በቃ የመጨረሻ ጥንቅቅ ያለ ስርዓት አስቀምጦላቸው እንደሄደ ነው። በዛ ውስጥ ግን ምንድን ነው ያስቀመጠው እሱ? በዛ ምልክቶች ውስጥ ምንድን ነው ያስቀመጠው? አሁን ትርጉም እየተሰጠው በጣም ረጅም ርቀት የተጓዘበት የሰው ልጅ ምንድን ነው? እኔ በማምነው አሁን አንተ እንደምትለኝ እኔ ምንም ይቀመጥ እዛ ጋር ዋናው እምነቴ ነው። እሱ ምንም ቢያስቀምጥ የጥበብ ሰው ቢያስቀምጥ እኔ እምነቴ ነው። እውነት እንደዛ ነው። እንደ መንፈሳዊ ስታየው ያ የጥበብ ሰው ከተባለ ያን ያስቀመጠልህን አይተህ ነው እኮ፣ በጽሁፍም ቢሆን እሱ ያስቀመጠልህን አይተህ ነው ወደ ምናብ ውስጥም ወደ እምነት ውስጥ የምትገባው። የጥበብ ሰው ያላስቀመጠውን ብዙ ጊዜ አማኙ በእምነት ውስጥ የሚጓዘው በሃይማኖት ውስጥ የሚጓዘው እሱ ያላስቀመጠለትን ነገር ይዞ መጓዝ ይችላል ወይ? ያ ከባድ ነው። መሪው የጥበብ ሰው ነው። በየትኛውም አሁን እያንዳንዱ ቤተክርስቲያን ውስጥ ብትሄድ፣ ሁሉም ቤተክርስቲያን ብትሄድ አላቸው የተቀመጠላቸው ጽሁፍ አለ። ትላልቅ ሃይማኖቶች ደግሞ በጣም በዚህ ትልቅ ሀብት አላቸው። ዓለም በትክክል እንዲጠብቁት ራሱ የሚፈልገው ሀብት አላቸው። የጥበብ ስራ አላቸው። ጽሁፉ፣ ስዕሉ፣ ትላልቅ ነገሩ በማን የተሰራው? በጥበብ ሰው ነው። ያ የጥበብ ሰው የተባለው ግን ትክክለኛ የጥበብ ሰው ነው ወይ? ምንድን ነው ዓላማው? ከየትኛው መስመር ነው የመጣው? እዛ ቤተ መቅደስ ውስጥ ሲገባ እዛ ብራና ላይ ጽሁፉን ሲያሳርፍ በትክክል ያ ነው ወይ? አሁን ትርጓሜ እኛ ጋር የሚደርሰንን ነው ወይ ያስቀመጠው? በቃ ይሄንን ያስቀመጥኩት አለ። አዎ ይሄንን ያስቀመጥኩት ነው ያስቀመጥከው ብለን ተቀበልነው። ከዛ ያንን ይዘን ተጓዝን። ከዛስ የሆነ ስርዓት ላይ ሲመጣ እኔ ያንን እያልኩ አልነበረም የሚል አለኝ በሚለው የጥበብ አካሄድ ድብቅ ነገር የለም ወይ ከጀርባው ነው። አሁን ቀጥሎ በምናየው ርዕስ ላይ ደግሞ እኮ ውጤቱ ምንድን ነው ብሎ እንደገና አሁን የንጉሱን በንጉሱ አካሄድ ውስጥ ያለው የንጉሱ ወክለው የሚመጡት መንፈሳዊ አካሄድ ደግሞ ይህንን የጥበብ ሰው እኮ መገልገያው ነው ያደረገው። እንደው ጊዜ እየመረጠ ከመጣው ስርዓት ጋር መንፈሳዊ መቀየር እያደረገ ጥበበኛ እየተባለ ረጅም ርቀት መጥቶ ትክክለኛ የጥበብ ሰው የተባለውን ግን ይሄም አይደለም። አሁን ትክክለኛ የጥበብ ሰው እንደዚህም አይደለም ስራው፣ በቃ ይሄ አይደለም ዋናው ነገር። ይሄ የጥበብ ሰው የተባለው በእርግጥ እኔ አሁን የጥበብ ሰው በትክክል የጥበብ ሰው የሚባለው ነገር ሳይሆን በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት የተጓዘው ሰው የሰው ልጅ በክብ ስምንት ማዕዘናዊ ስርዓተ ጥለት የተጓዘ የሰው ልጅ በዚህ ስርዓት እንዲህ ብዬ ነው የምጠራው፣ እንዲህ ነው የሚያውቀው። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት እንዲህ ነው የሚያውቀው። ግን የጥበብ ሰው ተብሎ የተቀመጠ አለ። ይሄ የጥበብ ሰው በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ሲኬድ ባራኪ ሆኖ የሚሄድበት ሁኔታ ነው እንጂ ያለው ሌላውን ከስሩ የማድረግ ሁኔታ ነው እንጂ ያለው እሱ በድብቅ መንፈሳውያን እየተሽለኮለኩበት ሌላ ቤተ መቅደስ ሌላ ቤተ መንግስት ገብተው የሆነ ስርዓታቸውን እንዲያስቀምጡ በእሱ እንዲጠቀሙበት የሚያደርግ አይደለም የጥበብ ሰው። ይሄ ነው፣ እንደዚህ ነው መያዝ ያለበት።
ራሱ ሰው ክብር አለው፣ ክብር አለው፣ መባረክ ይችላል። የሰውነት ክብሩን አሳልፎ የማይሰጠው ነው የጥበብ ሰው።
አዎ፣ ሌላው ከበታቹ ነው። ይሄ መንፈሳዊው ስርዓት፣ መንፈሳዊ አካሄድ ይሄ አሁን በተለይ ወደ ክባዊው መግባት የማይችል ሀሳብ የያዘው ሀሳብ የተጣመረው መንፈሳዊ አካሄድ ይሄ ጥበብ ሰው የሚባለውን አይጠቀምበትም።
ምክንያቱም እሱ ሀያል የሆነበት።
አዎ፣ ከፍ ያለ ነው፣ ከእሱ ከፍ ያለ ነው። እንዳልኩት በተለይ ይሄንኛውን ይሄን ዝቅ ያለውን ሀሳብ ወደ ክባዊው መግባት የማይችለውን ሀሳብ የያዘው መንፈሳዊው ኃይል ይህንን የጥበብ ሰው ሊጠቀምበት አይችልም፣ አይጠቀምበትም። ይሄ ነው በደንብ መያዝ ያለበት አራት ነጥብ ይሄ ነው። ግን ይሄ አሁን ያለው የምናውቀው የጥበብ ሰው እንደዛ ነው ወይ ነው? እንደዛ ነው ወይ? ቤተ መንግስት ውስጥ ያለው እና ቤተ መንግስት ውስጥ ያሉትን ነገሮች የሚያስቀምጣቸው ምልክቶቹን ሁሉ የሚያስቀምጣቸው በቃ የጥበብ ሰው እኮ ሁሉ በእጁ እኮ ነው። አሁን እኮ ባለው ሁኔታ ምልክቶቹን እሱ ነው የሚያስቀምጠው፣ ጽሁፎቹ እሱ ነው የሚያስቀምጠው፣ ትርጓሜውን እሱ ነው የሚሰጠው።
ታማኝነት አለው።
አዎ፣ እየዘረጋ የሚሄደው ነገር በሱ ላይ የተወሰነ ነው። በቃ ጠቢብ ነው። ያንን ትልቁን ጥበብ ወደዚህ ወደፊት ለፊት አምጥቶ እታች ድረስ ማካፈል ማጋራት የሚችል ነው። ግን አሁን ያለው አካሄድ እሱ ነው ወይ ነው? በትክክል።
ይሄን መመርመር ያስፈልጋል እንደ ሰው ልጅ።
አዎ፣ እሱ እኮ ነው አሁን እዚህ ጋር ያመጣው የጥበብ ውጤት ብሎ ያመጣው ራሱ እንኳንስ ከፍ ብሎ እዚህ ወደ ክባዊው ለመግባት መቻል አይደለም፣ ከአንድ ስርዓት ከአንድ መንግስታዊ ሀገር አስተዳደር ስርዓት ወደዛኛው መሻገር አልቻለም።
ውጤቱ እዚህ ዓለም ላይ እንኳን
አዎ፣ እዚህ ጋር አዎ፣ እዚህ ጋር መጀመሪያ ስርዓቱም ዘላቂ አልነበረም። እንግዲህ ንጉሱ አሁን የንጉሱ ስናመጣው እኮ ንጉሱ የሚሉበት አለ አይደለ? ስበው የመጡት የዘር ሐረግ አለ። ያን የዘር ሐረግ ስበው ሲያመጡ በዛ ውስጥ መንፈሳዊ ስርዓት አለ። ያንን መንፈሳዊ ስርዓቱን ያን መንፈሳዊውን አካሄድ በሆነ ጊዜ ላይ ያ የጥበብ ሰው ምንድን ነው ያለው? አልባሽ ነው፣ አጎናጻፊ ነው፣ በረከት መላሽ ነው፣ ገበና ሸፋኝ ነው፣ ጸጋ በረከትን ሰጪ ነው አለና ያንን በተሰጠው የጥበብ ሰው ነኝ ባለው ሌላውም የጥበብ ሰው ነው ብሎታልና ያንን ሲገልጽ ቆየና ያ ስርዓት ተቀየረ። እንግዲህ ንጉሱ ስንል ንጉሱ ይዞት የመጡት መንፈሳዊ ስርዓት ቀላል አይደለም። ያንን የዘር ሐረግ ስበው ያንን መንፈሳዊ ስርዓትም በዛ ላይ ስርዓታቸውን ሲዘረጉ መቼስ ወደ ከፍታ መግባት እና ሀሳቡ ከፍ ያለ ስርዓቱ ከፍ ያለ ቢሆን እንደተባለው ካስገኘው ጋራ ከዋናው ስርዓት ከዘረጋው ጋራ ከክብ ስምንት ማዕዘናዊ ስርዓተ ጥለት ከዘረጋው ካስገኛችን ጋራ ህብረት እንድንፈጥር የሚያደርገን ስርዓት ነበር ወይ? እሱ እንግዲህ
ሌላ ማሰላሰል
ሌላ ነው። አይ እኔ እዛ ላይ አድርሶኛል የሚል ሊኖር ይችላል። ግን አሁንም እዛ ላይ ነው ያለው ነው እዛ ላይ ነው ያለው የሚል ነው አስተሳሰቡ። እኔ ጋር ያለው ሀሳብ ያ መንፈሳዊ ተስቦ የመጣው መንፈሳዊ ስርዓት አሁንም ድረስ ምናልባት መንግስታዊ ስርዓቶች እየተቀያየሩ ነው እንጂ መንፈሳዊ ስርዓቱ ግን አልተቀየረም። ያ የጥበብ ሰው ከቤተ መንግስትም አልወጣም፣ ከቤተ መቅደስም አልወጣም። የጥበብ ሰው ተብሎ እንደያዘ ያው ረጅም ዘመናት ሄዷል። ትክክለኛ ወደ ክብ ስምንት ማዕዘናዊ ስርዓተ ጥለት የሚመልሰን ክብ ስምንት ማዕዘናዊ ሰው ቢመጣም በራሱ መደናገር ውስጥ የምንገባ ይመስለኛል።
ታማኝነት አይኖረውም። ረጅም ጊዜ እንግዲህ ለዘመናት ይዘነው መጥተናል።
እንግዲህ የሀሳብ ዝርጋታ ክብ ስምንት ማዕዘናዊ ስርዓተ ጥለት ይዞት የመጣው የጥበቡን መስመር ነው ይዞ የመጣው የሚሉ ብዙ አስተያየቶች አሉ። በ group ም ሆነ ስንወያይ ያለው ይሄ የጥበብ መስመር ነው የሚሉ ብዙ ሰዎች አሉ። እውነት ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት የጥበቡ መስመር ነው ወይ ሰዎች እንደሚሉት?
እውነት የጥበብ መስመር ላይ ነው ያለሁት ብለህ ታስባለህ?
አሁን ሁለት ጥያቄ ነው ያለው። እንደሚባለውም ማለት በጣም ሁለት ጥያቄ ነው፣ ግን የሚቀራረብ የሚመስል እና እንዲህ በቀላሉ መመለስ የሚችል የሚመስል ጥያቄ ነው። እውነት ለመናገር በቀላሉ የሚመለስ አይደለም። እውነት ነው፣ የጥበብ መስመር የሚባል አለ። በዛ መስመር የሚመጡ ሰዎች አሉ። ያ በጣም ትልቅ እና ሰፊ እንደሆነ እረዳለሁኝ። መረዳት ነው እንጂ እኔ በግሌ አሁን የጥበብ መስመር የሚባለውን ነገር እንዲሁ የመረዳት ነው ያለኝ ነገር። ማለት አላውቀውም። አሁን የጥበብ መስመር ተብሎ የተመጣበትን ሁኔታ እኔ አላውቀውም። እኔ የማውቀው የራሴን፣ አሁን የራሴን ስናገር ይሄ በክብ ስምንት ማዕዘናዊ ስርዓተ ጥለት ለሰው ልጅ የተዘረጋ፣ ባስገኘው የተዘረጋለት፣ በጣም ጥንቅቅ ያለ የሰው ልጅ ወደ ክብሩ ወደ ጸጋው የሚመልስ ሕያዋን የሆኑ የሰው ልጆች የተጓዙበት፣ አሁንም ድረስ እየተጓዙበት ያለ ስርዓተ ጥለት፣ እኔ ስርዓት ነው፣ ስለ ስርዓት ነው እያወራ ያለሁት። ይሄ የጥበቡ መስመር ደግሞ በጣም ሰፊ በጣም ጥልቅ እንደሆነ እንደ ማንኛውም ሰው የምረዳው ነገር ነው። ግን አሁን ምንድን ነው እንደተባለው በእውነትም ይባላል። አይ መንፈሳዊውን አይደለም እየተነተንክ ያለው፣ ሃይማኖታዊውን አይደለም፣ ከፍ ያለው ነው፣ ያ ደግሞ የጥበብ መስመር ነው የሚሉ አስተያየቶች አሉ። አሁን የጠየቀኝ ስርዓተ ጥለቱ ራሱ እየመጣ ያለው በጥበብ መስመር ነው ወይ ነው አንደኛው። ይህ ስርዓተ ጥለት እኔ አሁን እንደዚህ እንትን ውስጥ አይደለም፣ ስለ ስርዓተ ጥለቱ ብቻ ነው፣ ስለማውቀው ነገር ብቻ ነው ማውራት የምፈልገው። የማውቀውም እንዳልኩትም በብዙ መልኩ ይሄንን ሀሳብ ሳገኘው በሀሳብም አሁን የሀሳብ ዝርጋታ ስል እንዲሁ በሀሳብ ብቻ ዝም ብሎ ምናብ ብቻ የሚመስላቸው ሰዎች አሉ። በእርግጥ እሱ ብዙ የሚያስጨንቀኝ ነገር አይደለም። አንዳንዶቹ የነካኋቸውና የዳሰስኳቸውም በአይን የሚያዩዋቸው ነገሮች ስላሉ ነው እዚህ ነገር ውስጥ ገብቼ ያለሁት። ግን ይህ ስርዓት እያወራ ያለው ወይም ደግሞ ይህ ስርዓት በራሱ መጀመሪያ ከሰው ልጅ ጋር አብሮ የተፈጠረ ነው። የሰው ልጅ እንዲጓዝበት እንዲኖርበት የሰጠው ነው። በቃ ይሄ ነው። ይሄ ስርዓት በዚህ በጥበብ መስመር በሚባለው ውስጥ ነው የሚገባው የሚለው ምን የጥበብ መስመር ውስጥ ነው ያለው የሚሉ ሰዎች ሊሆን ይችላል። ወይም ደግሞ አይ ጫፉ ላይም አይደርስም ዝም ብሎ ነው ለሚሉ ሰዎችም እሱም ሊሆን ይችላል። እሱም አይደለም አሁን እኔ ልልበት የምፈልገውም የሚያስጨንቀኝም ማለት ነው። ግን አሁን ከሃይማኖት ውጪ ከመንፈሳዊ አስተሳሰቡ ከፍ ያለ ነው፣ መንፈሳውያንን የበታቹ ያደርጋል፣ ሁሉ ስርዓት በሱ ስር ያለ ነው። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት ሲባል ከነዚህ ከሚታወቁት በጣም ትላልቅ ከሚባሉት መንፈሳውያኑም አካሄድ ላይ፣ ሃይማኖታዊ አካሄድ ላይ፣ ይሄ መንግስታዊ አካሄድ ላይ ትላልቅ ከሚባሉት የበላይ የሆነ አንድ ስርዓት አለ ሲባል ሰው የሚያውቀው አይ እሱማ ከሆነ የጥበብ መስመር ነው ማለት ነው የሚለውን ነው። ሊሆን እኮ ይችላል። ምናልባት ተመሳሳይ ነገር ልናወራ፣ ልናስብ፣ ልንነጋገር እንችላለን። ግን በዚህ ስርዓት ሌላው ሰው ማለት የጥበብ መስመር ብሎ ያለው ሰው ይህንን እንግዲህ ብዙ ቦታ ተናግሬዋለሁ። እንደዚሁም በ group አካሄዱ ላይ በዛ ሀሳብ ላይ በደንብ በደንብ እንዴት ነው የበሰሉ ሰዎች አግኝተናል። የጥበቡ አካሄድ ላይ በደንብ ጊዜያቸውን የሰጡ ሰዎች አግኝተናል። በይበልጥ ሁለት ሰዎች በደንብ ነበረ ተቀራርበን ስናወራ የነበረው እና እነሱ ያላቸው ነገር እኔ ጋር የሌለ አለ። እኔ ጋር የለም ማለት ደግሞ ስርዓቱ ላይ እዚህ ክብ ስምንት ማዕዘናዊ ስርዓተ ጥለቱ ላይ የለም ማለት ነው።
የለም ማለት እንደው ሄዶ እንደዚህ እንዴት ነው እንደ ማበጠሪያና እንደ ፀጉር እንደዚህ አይገናኝም ለማለት ነው እንጂ ያንን የሚያፈርስበት የለም፣ ያንኛውን አያፈርስበት፣ ይህንኛውም የሚፈርስ የሚፋረስ ነገር አለው አይደለም። ግን እውነት ለመናገር እኔ የማውቀው በዚህ ስርዓት ላይ እኔ የማውቀው እነሱ የማያውቁት አለ። እዛ የጥበቡ መስመር ላይ ደግሞ እኔ የማላውቀው እነሱ የሚያውቁት አለ። ግን የሚፋረስ ነገር እንዳልሆነ እረዳለሁ። ግን ይሄ ስርዓት ነው፣ ስለ ስርዓት ነው የማወራው። እንደዚህ የሚመለስ አይደለም። በዛ ነው ወይ የመጣው? ይሄ በጣም እኮ በቃ ስርዓት ነው፣ ስርዓት ነው። መጀመሪያ እኔ በየትኛው ስርዓት የሚል የሀሳብ ዝርጋታም ሰርቻለሁ። እኔ ማንም መጣው ቢለኝ፣ በየትኛውም መልኩ መጣው ቢለኝ፣ ምንም ይዤ መጣው ቢለኝ በየትኛው ስርዓት ነው የመጣው ነው የምለው። እኔ ስርዓት ነው የምጠይቀው። ይሄ ስርዓት ካስገኝ ጋራ ህብረት እንድትፈጥር ያደርግሃል ወይ? ከፍ ወዳለው የሀሳብ ደረጃ ያሻግርሃል ወይ? የአኗኗር ደረጃ ያሻግርሃል ወይ? መግባባትህ ከፍ ይላል ወይ? ሀሳብህ ከፍ ይላል ወይ? ወደዛኛው ስርዓት ያሻግርሃል ወይ የሚለው ነው እንጂ ይመልሳል ወይ ነው።
የሰውነት ክብርን
በቃ እነዚህ ሕያዋን የተባሉ የሰው ልጆች የተጓዙበት ስርዓት ነው ከተባለ ወደዛ ያደርሰኛል ወይ ነው። ወደ ታችኛው ስርዓት ነው ወይስ ወደ ላይ ገልብጦ ከፍ የሚያደርገኝ ነው? በየትኛው ስርዓት ነው የመጣልኝ ነው። እኔ ምንም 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 ይዞ ይምጣ የሆነ ሰው በየትኛው ስርዓት መጣልኝ ነው ብዬ የምጠይቀው። ግን ይሄ እንዳለ ሆኖ ሁለተኛው ጥያቄ ግን በመሰረቱ ያው የግል የምጠየቃቸውን ነገሮች መመለስም አልፈልግም። ምንም የግል ነገርም ይናክል ከዚህ ስርዓት በልጦ የኔ ነገር መሰማት አለበት እንደው ምናምን ብዬ የምናገረውም የለም። እዛ ደረጃ ላይ ስላልደረስኩ ማለት ነው። የምናገርበት ጊዜ ይመጣል። ያው እዛ ደረጃ ላይ ስደርስ ግን አንተ በራሱ የሚሉ ሰዎች አሉ። አሁን ሲከራከሩ ማይ እሱ እኮ የጥበብ የተባለው ደረጃ ላይ ያለ ነው፣ በዚህ መልኩ ልታዩት አይገባም፣ በዚህ መልኩ አትቃወሙት፣ እሱ እዛ ከፍ ያለ ነው ብለው እዛ ጋር የሆነ ቦታ ጋር ደረጃ ላይ የሚያስቀምጡኝ ሰዎች አሉ። እኔ በመሰረቱ ደረጃ አልፈልግም። በዚህኛው በጥበብ መስመር ነው ወይ የመጣኸው፣ ጥበብ መስመር ላይ ነው ያለው ለሚለኝ ሰው መጀመሪያ ያ ራሱ ምን እንደሆነ ራሱን አላውቀውም፣ አልገባኝም። የማላውቀውን ሹመት ብትሰጠኝ፣ የማላስተዳድረውን ሹመት ብትሰጠኝ እንዴት የሚሆን አይሆንም። እኔ ስለ ስርዓት ነው የማወራው። እዛ ላይ የምለውን እያልኩኝ ነው። ግን የሆነ ደረጃ ላይ መጥቶ የሆነ ሰው ሊያስቀምጥ ሲፈልግ ምናልባት እኔ በሌላ መስመር ነው የማየው፣ በሌላ ሁኔታ ውስጥ ነው የማየው።
ስርዓቱም ራሱ አይፈቅድልህም። ይዘው የመጣው መስመሩ በራሱ ይሄ ደረጃውን ወይ ደግሞ ሹመቱን አሁን የሚሰጡህን።
አዎ፣ ይሄ በጣም የደረጃ ጉዳይ በራሱ በጣም ሰፊ ነገር ነው። እዚህ ደረጃ የሚባለው ራሱ ለወደፊት የምናየው ነገር ነው። ግን የሆነ ቦታ ላይ ሲያስቀምጥህ አንዳንድ ሰው እኔ በእንትን ብቻ ላየውም ማለት አሁን ይሄ በመንፈሳዊ ነገር ላይ ማወቅ የሚፈልጉ ያዛ ላይ እንትን የሚፈልጉ ሰዎች የሆነ ቦታ ያስቀምጧል። ሃይማኖቱ ላይ ያሉ ሰዎች የሆነ ቦታ ያስቀምጧል። እዛ ጋር ያሉ ሰዎች ደግሞ የጥበቡ መስመር ከፍ ያለው ነው የሚሉ ሰዎች ደግሞ ልንቃወም አይገባም ይህንን ልጅ የሚሉ ሰዎች ደግሞ እዛ ጋር ሲያስቀምጡ እኔ የትም ቦታ ላይ ሲያስቀምጡኝ ፍላጎት አይደለም።
እሱ የራሳቸው መብት ነው።
አዎ፣ እኔ አልቀመጥም። ዞሮ ግን እኔ አልቀመጥም ነው ከተቀመጥ አዎ፣ እንዲሁ ከተቀመጥክ መጀመሪያ የሆነ ደረጃ ላይ ከተቀመጥክ ምንድን ነው የሚሆነው መሰለህ?
ዞሮ ሀሳቡ ከኛ ይበልጣል ነው።
ለማውረድ ምቹ ትሆናለህ። ደረጃ ሲሰጥህ ደረጃህን ከደረጃ ላይ ገፍትሮ ለመጣል አዎ፣ ለገፍትሮ ለመጣል የማመቻቸት ሁኔታ ይመስለኛል።
ከፍ እንዳደረገህም
እዚህ ደረጃ ላይ ነው ያለው ሲልህ አዎ ብለህ የሆነ ደረጃ ላይ ሄደህ ብትቆም ወይ ብትቀመጥ ተገፍትረህ ለመውረድ ተገፍትረህ ለመጣል የተመቻቸ ትሆናለህ እና ቀላል ነገር አይደለም። ይሄ እንደተረዳሁት የጥበቡ መስመር ቀላል ነገር አይደለም። አጭሩ ነገር ምንድን ነው? እኔ ምንም ደረጃ ላይ አይደለሁም። ስለ ስርዓተ ጥለት ነው እያወራሁ ያለሁት።
ይህ ስርዓተ ጥለት የጥበብ መስመር እንዴት ያየዋል?
ስርዓተ ጥለቱ የጥበብ መስመር የሚባለው እንዴት አየዋል?
አሁን ይህ በጣም ምርጥ ጥያቄ ነው። ስርዓተ ጥለቱ መንፈሳዊ መስመር እንዴት ያየዋል? ስርዓተ ጥለቱ ሃይማኖታዊ መስመር እንዴት ያየዋል? ስርዓተ ጥለቱ ያንተን የእናንተን አኗኗር እንዴት ያየዋል? የሚያየው በአክብሮት ነው። በቃ ይሄ ስርዓተ ጥለት ሁሉንም በአክብሮት ነው የሚያየው።
በአንድ አይን ማለት ነው።
አዎ፣ ይሄ ስርዓተ ጥለት ይህንን የጥበብ መስመር የተባለውን የሚያየው በአክብሮት ነው።
ከፍ ዝቅ ማድረግ የለም።
አዎ፣ በፍጹም አክብሮት ነው የሚያየው። በዛውም በእንደዚህ አይነት ሁኔታ ላይ የሚነገርና አለ የሚባል ነገር አይደለም። ይሄ እንዴት ነው ስርዓተ ጥለቱ? መጀመሪያ ደረጃ እኮ ወደ ክብር የሚመልስ ነው። በቃ ስለ ሰው ልጅ ክብር፣ ስለ ሰው ልጅ ጸጋ ነው የሚያወራው። ወይም ደግሞ የተዘረጋውም ይሄ ስርዓተ ጥለት ለክብር ነው። ከክብር ወደ ክብር፣ ከክብር ወደ ክብር የሰው ልጅ እንዲጓዝ ነው። ስለዚህ ይህ ስርዓተ ጥለት ይህን የጥበብ መስመር የሚባለው በጣም በአክብሮት ነው የሚያየው። እንደዛ ነው።
እስካሁን እንግዲህ ያው በትኩረት ስለ ሰዓሊው ላይ ነው ያለነው። ወደ አንተ ጋር መተን ደግሞ ሌላ ከአነሳናቸው ይዘናቸው ከመጣናቸው አራት ጥያቄዎችም ተሻግረን ሌላም ጥያቄ የወለደ ሀሳብ ሌላ ሀሳቦችንም ሌላ ጥያቄዎችንም አንስተን ነበረ፣ ተመልሰዋል። አሁን እስቲ ደግሞ አያይዘን የጥበቡን ውጤት፣ የሰዓሊው የጥበብ ውጤት ምን እንደሆነ፣ የተገለጠው ያለው ትርጓሜውስ ምን እንደሆነ እሱን አያይዘ ነግረህን እርቃኗን ስለተቀመጠችው ሴቷ ደግሞ ስለ እሷ ደግሞ ሌላ ማብራሪያ እንድትሰጠን እንፈልግ ነበር።